በጣም አመሰግናለሁ። እዚህ የመጣሁት አንዱዓለምን በኤርፖርት ማግኘት ፈልጌ በግለሰብ ጉዳይ ስላልተመቸኝ ለማመስገን ነው የመጣሁት። ለሌላ ዓላማ አልመጣሁም። የማመሰግንህ ለከፈልከው መስዋዕትነት እንደ አርአያ መታየት ስላለብህ፣ እንዳንተ አይነት ሰዎች አእላፍ እንዲሆኑን ስለምፈልግ ነው። በፖለቲካ አመለካከት ልንለያይ እንችላለን። እንደ አብነት ብወስድ እዚህ ውስጥ ሁለት ወንበር ከተቀመጡት እኔን ብትጨምሩኝ ሁለታችን ኢህአዴግ ነበርን። አንዱዓለም ኢህአዴግ አልነበረም፣ ሾላ ኢህአዴግ ነበር። ዛሬ የተለየ ቦታ ነው ያለው። የተለየ ቦታ በመሆንህ ትላንት የከፈልከው መስዋዕትነት ይቀነሳል ማለት አይደለም። ዛሬ ያለበት ቦታ ይወስነዋል። ስለዚህ እኔ ስለ ኢዜማ ለመናገር አልመጣሁም። ስለ ዶክተር አብይ ለመናገር አልመጣሁም። ስለ ለውጥ ለመናገር አልመጣሁም። የምናገርበት ቦታ ስላለኝ አንዱዓለም በጣም በጣም አመሰግናለሁ። የምትችል ከሆነ ባለህ ክብር ባለህ ተቀባይነት ባላደራ ምክር ቤቱን እስክንድርን እንድትረዳው አደራ ጠይቃለሁ። አመሰግናለሁ።
በጣም አመሰግናለሁ። አንዱዓለም ለማመስገን ነው የቆምኩት፣ ለማመስገን ነው። በግሌ አግኝቼዋለሁ አንዱዓለምን። ኤርፖርት ሲመጣ ሄጄ ተቀብያለሁ። ከዛም በኋላም የአንድነት ፓርቲ ምክትል ሊቀመንበር የነበረ ነው። በኢትዮጵያ ፖለቲካ ውስጥ አንዱዓለም የነበረው ተሳትፎ የመምህርነት፣ የታላቅነት፣ ይሄ ደግሞ የልጅ የተማሪነት፣ የተከታይነት ነው። ልዩነታችን በመምህርና በተማሪ መካከል የሚታይ ነው። ስለዚህ በአንዱዓለም የትግል መስመር ውስጥ ልጅ ተማሪ መምህሩ እንደሚከተል ተከትያለሁ ብዬ ነው የማምነው። ዛሬ በየትኛውም የፖለቲካ አሰላለፍ ካልሆነ በስተቀር ultimate ግብ የሚባለው አንዱዓለም ሊያያት የሚፈልገውን ኢትዮጵያ እኔ ላያት የምፈልጋት ኢትዮጵያ ናት። ትላንትም ዛሬም ከኢትዮጵያዊነት ውጪ አማራጭ የሚመጡ አማራጮች ሀገር ያጠፋሉ ብሎ በማመን ረገድ ልዩነት የለንም። ነገር ግን አሁን ባለን አሰላለፍ እዚህ ጋር እዛ ጋር ይሄ ያዋጣል ይሄ ያዋጣል የሚል ልዩነቶች ቢኖር እንኳን ከፍ ባለ ደረጃ ቁጭ ብለን ከቀደሙ የአንድነት አመራሮች ጋር በጋራ መክረናል። ዛሬ እዚህ ላይ አንዱዓለምም አላነሳም። ስለ ፖለቲካ ታክቲክ፣ ስለ ፓርቲ፣ ስለ ለውጥ አላነሳም። ስለዚህ ጥያቄ የለኝም። በህዝቡ ፊት ቀርቤ ግን አንዱዓለም የከፈልከው መስዋዕትነት ለኢትዮጵያ ሕዝብ ምልክት ሆኖ የሚኖር ነው። በማንኛውም ጊዜ እንደ ክብር የሚታወስልህ ነው። ይሄንን ቆሜ ለመናገር፣ ይሄንን ባልናገር፣ በአደባባይ ባልመሰክር ስለሚቆጨኝ ነው መጥቼ ለከፈልከው መስዋዕትነት እዚህ ቆሜ ክብርን ምስጋና ለማቅረብ ነው። አንዱዓለም በጣም አመሰግናለሁ። እግዚአብሔር ያክብርህ። ተስፋ አደርጋለሁ በኢትዮጵያ ውስጥ የተሻለ ነገር እንዲመጣ የምትችለውን ሁሉ እንደምታደርግ እምነትና ተስፋ አለኝ። በውስጥ የተሻለ ነገር ለማምጣት የምትችለውን ሁሉ ትግል እንደምታደርግና ከተገፋው ጎን እንደምትቆም ማለት ነው። ዛሬ በጠላትነት label የተደረገ ህዝብ በዚህም በዛም ሲዋከብ በዝምታ የሚያይ ህሊና አለህ ብዬ ስለማላምን እግዚአብሔር ኢትዮጵያን ይባርክ። ያንንም እንደምታደርግ ተስፋዬን፣ እምነቴን፣ ምስጋና ነው።
በደንብ ያልገለጽኩት ነገር አለ። የእውነት ነው። የሚገርማችሁ የዛሬ ቀን ለእኔ ህልም እውን ሲሆን አይነት ነው። ማታ ማታ የነበርንበት ቤት፣ በተለይ የመጨረሻውን 4 ዓመት የነበርኩበት ቤት ሁለት ደረጃ ወደ ውስጥ ወርዶ ነበር እና መስኮት አልነበረውም። ኮከቦች ያየሁት አንዴ ወረቀት የጻፍን አስቸግረን ወረቀት ሊፈትሹ ድንገት 10:30፣ በ10:30 እና በ11 ሰዓት መካከል መጡ እና ልክ እንትኗ ቦታዋ ታንከር የምትባል ቦታ ነበረች እና 12 ሜትር በ2 ሜትር ተኩል ነች። 18 እስረኞች ያለና እኛን ሲያስወጡን ፖሊስ ደግሞ ከ18 የማያንስ ፖሊስ ከሌሊቱ 10:30 አካባቢ ገባ። ምክንያቱም እኛም ሌሊት ስንጽፍ ቆይተን ደብቀን ተዘጋጅተን እንጠብቃቸዋለን። እነሱ ደግሞ መቼ እንደሚመጡ አይታወቁም። እንደዚህ ይመጣሉ። የዛን ቀን surprise ሊያደርጉን 11 ሰዓት 10 ተኩል ምናምን መጡ። ከታሰርኩ ከ2 ዓመት በኋላ ኮከብ ያየሁት የዛን ጊዜ ነበር። ከዋክብት አየሁኝ። ሰማይ አይቼ አላውቅም ነበር። ከዛ ሌላ አሁን 4 ዓመት የቆየሁበት ቦታ ላይ አልታየኝ እያለ ማታ ማታ ይሄ እንደዚህ ብረቱን ይዝና በታች በኩል ተንበርክኬ ወደ ሰማይ አይ ነበር። እውነት ነው የምላችሁ፣ ለምን እንደሆነ አላውቅም። ዲያስፖራውን በዛ ሰዓት አስታውሳለሁ። በዛ ሰዓት እንቅስቃሴ ላይ እንዳላችሁ አስባለሁ፣ እንደምታስታውሱን አስባለሁ። እና በዛ ሰዓት ሁል ጊዜ ብረቱን ይዤ እንደዚህ ብዬ እያየሁኝ ስለዚህ ቀን አስብ ነበርና እንደሚነጋ ቅድም ያልኳችሁ የሚናፍቀኝ ቀን ይሄ ነበርና የእውነት ህልም እውን ሲሆን ለእኔ እንደዚህ ነው እና እግዚአብሔር አሳክቶት በፊታችሁ በመቆሜ በጣም ደስ ይለኛል። በድጋሚ ምናልባት ለምስጋና ምስጋና መስጠት እንዳይሆን እንጂ ከ2 ዓመት ተኩል በኋላ ነው አልጋ ላይ የተኛሁት። ከእስክንድር ጋር ተገናኘንና 8 ወር አብረን ቆይተን ነበርና የተሻለ ጊዜ ያሳለፍኩት የዛን ጊዜ ነበር። ከዛ የኤርሚያስን መጽሐፍ ያው የኛ በኮንትሮባንድ አስገባ ነው እና በኮንትሮባንድ ገብቶ ሽፋኑ ላይ ሳይ የኔ ስም dedicate ተደርጎ አየሁኝ። በጣም ትልቅ ክብር ነው የተሰማኝ። በጣም ትልቅ ደስታ ነው የተሰማኝ። በእውነት የዛን ቀን በጣም ትልቅ ሰው ስለ ገንዘቡ ይመስላል። ገንዘቡ አልነበረም ለኔ፣ ግን ሰው ያስታውሰኛል ብዬ አላስብም ነበር። ባለቤቴ ስትመጣ ልጆቹን ይዛ ጊዜ አይኖርም። ቶሎ አዋክበውን ምን ብለውን አዝነን እኔም ከፖሊስ ጋር ተጣልቼ ነው የምትሄደውና ብዙ አትነግረኝም እሷምና ሁሉም ሰው የረሳኝ ይመስለኝ ነበርና ግን ሰው ቢረሳኝ እግዚአብሔር አይረሳኝም እያልኩ የማምንበት ጊዜ ነበርና ሰው ረስተኛል ብዬ በማስብበት ሰዓት የእሱ መጽሐፍ የፊት ገጽ ላይ ስሜን ሳይ በጣም በጣም ደስታ ተሰማኝና እጅግ አድርጌ አመሰግናለሁ። ሀብታሙ ወንድሜ አፈሩ ይቅለላቸውና ከዶክተር ነጋሶ ጋር 25ቱ ነው ብዙ ጊዜ ከለክሉ ነበርና ድንገት አንድ ቀን ከጥየቃ ሰዓት ውጭ ትፈለጋለህ ተባልኩኝና 25ቱ ነው የአንድነት ፓርቲ አባላት ዶክተር ነጋሶ እየመሩ ሀብታሙም ከዛ ተገናኘንና እሱ ይረሳ ይሆናል ስለ ዶክተር ኪንግ ጽሁፎች ጠቅሶ አጽናንቶ ነበር። ከዛ በኋላም ስላለህ ወንድማዊ ድጋፍ እጅግ አድርጌ አመሰግናለሁ። እና ሌሎቻቸውም ቅድም አመስግኛለሁ። በድጋሚ እጅግ አድርጌ አመሰግናለሁ። ጥያቄዎቹ እንደፈራኋቸው ከባድ አይደለም። እኔ ለዲሲ አንድ እንግዲህ ልናዘዝ መሰለኝ አንድ ወዳጄ ከአዲስ አበባ ቅድም እንግዲህ wish me good luck ብዬ ኢሜይል አድርጌለት ነበርና በል ፈጣሪ የሆነህ የዲሲ ሰው ከደሴ ሰው ይበልጣል ብሎ ነበርና እንደዛው ናቸው። አላገኛችኋቸውም። እንደ ፓሪስ አይነት ሰው ለስለስ ያላቸው ሰዎች ናቸው። አህዳዊ መንግስት ናቸው ወይ ይባላል። ብዙ ነገር አህዳዊ ነው ወይ ሀሳባችሁ የሚባል ነገር አለና ብዙ ጊዜ የማይገባኝ ነገር እኛ ሀገር ብዙ ነገሮች አየር ላይ ይመዘዛሉ። ለምሳሌ እስከ ቅርብ ጊዜ ድረስ አሁን ትግራይ ሄጄ የተጠየቅኩት ትግሬ ወደ መቀሌ እቃው ወደ ቀበሌ ብላችኋል ይላል። የትኛው ስብሰባ ላይ እንደተነገረ አላቅም፣ የትኛው ጋዜጣ ላይ እንደተጻፈ አላቅም። ግን አንድ ቀን የጀርመን ድምፅ ላይ ሰማሁኝ እንደዚህ ሲባል እና ማን ነው እንዲህ አይነት ሰይጣን የወረሰው ሰው እያልኩ እኔ ራሴ እበሳጫለሁ። ግን ለማጣራት ሲሞክር ማን እንዳለው በፍጹም የሚታወቅ ነገር የለም። ግን አየር ላይ ይዘገንና እንዲህ ብላችኋል ይባላል። እና ይሄኛውም አህዳዊ አስተሳሰብ ነው በኢትዮጵያ ሕዝብ ላይ የሚያሳዝነው። የረጅም ዓመታት ተሞክሮ ያላቸው አቶ ሌንጮ ሳይቀሩ፣ ሌንጮ ለታ ማለቴ ነው፣ እንዲሁ ሲሉ ሰማኋቸው። እኔ ከየት እንደሚያመጡት እውነት ለመናገር አላውቅም። መቼም በአንድ ፓርቲ ላይ አስተያየት ለመስጠት የመጀመሪያው ነገር ምክንያታዊ የሆነ ሰው የሚያደርገው ፕሮግራሙን፣ ደንቡን አይቶ ከዛ ተነስቶ ነው። እኔ የምወከልበት እኔ የምቆምለት ያ ነው። ያንን ሳያዩ ዝም ብሎ ልክ እንደ መቼም አንደበቴን ላለመዛነፍ ነው ያልተገባ ነገር ዝም ብሎ እንደ ብዬ ልለፈው፣ ምክንያቱም ለራሴም እንደዛ ማለት ስለማልፈልግና ያልተገባ ነገር ይናገራሉ። ይሄም ካልተገቡት ነገሮች አንዱ ነው፣ ውሸት ነው። እኛ በግልጽ ያስቀመጥነው በኢትዮጵያ ፌዴራላዊ በሆነ አስተዳደር መዋቀር አለባት ብለን እናምናለን። ከዚህ በፊትም በተለያየ መድረክ ተናግረናል። ፌዴራላዊ ስንል ምን ማለታችን ነው? በቋንቋ፣ በጂኦግራፊ፣ በታሪክ፣ በልማት አመቺነት፣ በህዝብ ቁጥር፣ በተለያዩ የህዝብ ቁጥር ለምሳሌ አሁን እንደምታዩት አንዱ በጣም ትልቅ ግዙፍ የሆነ ፌዴራላዊ ግዛት አለን። በሌላ በኩል ደግሞ አንድ ዞን ከዞንም የሚያንስ ደግሞ እንዲሁ ክልል ተብሎ ይሰየማልና የተመጣጠነ ለልማትም ያመቼ የተፈጥሮ ሀብትን ግንዛቤ የከተተ መሆን አለበት ብለን እናምናለን። ስለዚህ ይሄ ነገር በእውነት ሐሰት ነው። ይሄን ነገር የሚያወሩ የሚናገሩ ሰዎች ከዚህ የማይጠቅም ነገር ነው። በዚህ ተከራክረው ማሸነፍ አይቻሉም። በዚህ መርታት አይችሉም። ይህንን ማቆም አለባቸው። የኛ አቋም ኢትዮጵያ በፌዴራላዊ አስተዳደር መዋቀር አለባት የሚል ነው። ሌላው ስለ ኢዜማ አንዳንዴ ነበር የሚባሉ አስተያየት እሰማለሁ። 4 ወር አካባቢ ነው አሁን። በነገራችን ላይ አንድ ነገር clear አድርጌ ልለፍ፣ የታሪክ ሽሚያም ሊመስል ይችላል። የኢዜማ ሀሳብ የተጀመረው እንደሚባለው ዶክተር አብይም አይደሉም የጀመሩት፣ ሌሎችም አይደለም የጀመሩት። ዛሬ በህይወት ያሉ ተመስገን ደሳለኝ፣ እስክንድር ነጋ፣ እኔ ራሴ፣ በፍቃዱ ኃይሉ፣ ይድነቃቸው አዲስ፣ ዘላለም ወርቅ አለማውና ሌሎች 12 ሆነን የታሰርን ጊዜ መፈናፈኛ ቦታ ስላልነበረው በጎናችን ተኝተን ለ11 ሆነን ታሰርን። ሁለት ሴቶች እና ዘጠኝ ወንዶች ጎን ለጎን ተኝተን የምንመክረው ነገር ይሄኑ ነበር። እንዴት ነው ከዚህ በኋላ ፖለቲካ እንዴት ነው የሚያዋጣው፣ እንዴት እናድርግ የሚል ነገር ስንነጋገር የመጣ ሀሳብ ነው የኢዜማ ሀሳብ። ከዛ በኋላ ከእስር ቤት እንደተፈታን ሌሎችን ለማናገር ሞከርን። መጀመሪያ እነ አቶ የሺዋስን እነ አቶ ይልቃልን አናግረናል። ከዛ እያለ እየሰፋ እየሰፋ መጣ። የዛን ጊዜ የግንቦት ሰባትም ወደ ሀገር ውስጥ መግባት በፍጹም ሀሳብ አልነበረም፣ ገና ነበር እና በሂደት እየሰፋ የመጣ ነገር ነው እንጂ ማንም ያዘጋጀው ፕሮጀክት አይደለም። ብዙ ጊዜ ይህንን ማልጠቅሰው በሌሎች ጉዳዮች ላይ እንደምናየው የታሪክ ሽሚያ እኔ ነኝ እንዲያረኩት እነከሌ ናቸው የሚል ሀሳቡ ላይ ሳይሆን ታሪክ ላይ የሚደረግ ሩጫ ስላለ እሱን ለማስወገድ ነው። ግን ይህንን ማንሳት ግድም የሚሆንብኝ አሁን አሁን ሲሰማ ኢዜማ የአብይ ፕሮጀክት ነው፣ የአብይን ሀሳብ እያስፈጸሙ ነው የሚል ነገር አለ። ይሄ በጣም ውሸት ነው፣ በጣም ስህተት ነው፣ ሊታረም ይገባዋል። ግን የሚገባውን ያህል አልሰራችሁም የሚል ነገር አለ። እኔ የምታወሰው እንደምታስታውሱት በስሜታዊነት ነው። በ2002 ምርጫ ላይ ታውቃላችሁ፣ በጣም ስሜታዊ ሁኜ ምናልባት ያለማጋነን ብዙ ሰው ዝም ባለበት ጊዜ ያንን እኔም እየፈራው የእንትን እያልኩኝ ግን ማለት የነበረብኝን ነገር ያልኩት ስሜት ውስጥ የሚከት ነገር ነበርና ብዙ አይተናል። የስልሳዎቹን ታውቃላችሁ፣ አሁንም ያለፍንበትን ግብ ግብ ታውቃላችሁና እኔ እንደ አንድ ሰው አሁን ተረጋግተን ደግሞ እስኪ አንድ ተስፋ እስኪ እንወያይ እየተባለ ነው፣ እንነጋገር፣ እንምከር እየተባለ ነው። እስኪ ደግሞ የምንሞኝም ከሆነ በተወሰነ ደረጃ ተወሰን በኋላ ላይ ብዙ ጉልበታም ሆነን እንደምንወጣ አውቃለሁ የምንታለል ከሆነና በእኛ በኩል ይሄን ሀገር ይሄን ዲሞክራሲ ማዋለድ የሚቻለው እስኪ ትዕግስቱን እስኪ አብዝተን እንየው፣ እስኪ ቃላቸውን ወደ መሬት ይወርድ ከሆነ እንየው ብለን የምናሳየው ትዕግስት አለ። በዛ ሂደት ውስጥ ደግሞ በአሁን ሰዓት ከምክንያት ይልቅ ስሜት በጣም ያየለበት ሰዓት ነውና ሰው ደግሞ ለምን ዝም አላችሁ፣ ለምን አትናገሩም የሚል አለ። አገሩ እየተንተከተከ ነው። ሰው ሁሉ በስሜት ሰክሯል። የፖለቲካ ስካር እያናወዘን ነው። በዛ ላይ እኛስ ደግሞ ብንጨመር ውጥረቱን የት ነው የምናደርሰው? እስኪ ተረጋጉ ብሎ እስኪ እንቻቻልና እስኪ እንደማመጥ የሚል ድምፅ አያስፈልግም ወይ? ገላጋይ አያስፈልግም ወይ? እስኪ እንረጋጋ። ካልተረጋጋ እንዴት ነው የምንደማመጠው? ካልተደማመጥን እንዴት ነው ይሄን ሀገር የምናራምደው? ወይንስ ይዋጣልንና ተዋግሰን በቃ ሀገሩ ይበታተን ነው ምንድን ነው የምንለው የሚለው ነገር ያስጨንቀናል። ስለዚህ ህመም አለ። እኔ ታምሜ ያድራለሁ። እውነቱን በእናንተ ፊት ለመናዘዝ በሚሰሩ የፖለቲካ ስህተቶች እታመማለሁ። ይህን ሰሞንም ጓደኞች ያውቃሉ፣ 2 ቀን ታምሜያለሁ። በጣም ነው የማዝነው። ግን ባመመን መጠን በከፋን መጠን ወጣቶቻችን ላይ ብንዘራባቸው ምንድን ነው የሚፈጠረው?
ነገ ፍጹም በማንቆጣጠረው ሁኔታ ሀገር ቢፈርስስ፣ ህዝባችን ቢተላለቅስ እንዴት ነው? አሁን የተናገረ አንደበት ነገ አቁም ብሎ ማስቆም አይችልም። ስለዚህ እኛ እያማጥን ነው ያለው። ዝምታችን ከማማጥ የተነሳ ነው። ከማማጥ የተነሳ ነው። ሀገሩ እንዲረጋጋና ተረጋግተን ደግሞ ወደሚፈለገው direction እንደምንሄድ ነው እንጂ በእውነት ለመለጠፍ ቢሆን የተሻለው የመለጠፍ ዘመን በኢህአዴግ ጊዜ ነበር። ምክንያቱም መሀይምም ቢሆን የኢህአዴግን ፈቃድ እስከፈጸመ ድረስ ሚኒስትር መሆን ይችላል በሚባልበት ዘመን ገንዘብ ካማረን፣ ስልጣን ካማረን የዛን ጊዜ ተለጥፈን እንደምንም እናወራረድ ነበር። ዛሬ ደግሞ ግፋ ቢል ሸሽተን ወደ አንዱ ሀገር እንሄድ ነበርና በእውነት የማይገባ ወቀሳ እየደረሰብን እንደሆነ እገምታለሁ። የተገቢ አይመስለኝም። ሁሉም ወደ የራሱ መመልከት ያስፈልጋል። ይሄ የምንናገረው ነገር ለልህ፣ ለስሜት፣ ለቁጭት ብቻ ሳይሆን መልሶ ሲሰማው ትክክል ነው ወይ ብሎ ማሰብ ያስፈልጋል ብዬ አስባለሁ። ሌላው ግን እግዚአብሔር ይርዳን። እኛ የምናስበው ዝም ብሎ እንደ ትናንት ፈርሶ ተሰርቶ የሚፈርስ ድርጅት እንዳይሆን እንፈልጋለን። በተቻለ መጠን ቢያንስ ለሚቀጥለው 100 ዓመት የሚቀጥል ድርጅት ለመስራት ነው ሀሳባችን። ያንን ለመስራት ደግሞ በሆይ ሆይታ የሚሆን ነገር አይደለም። በይድረስ ሲድረስ ብንሰራው እንደ እስካሁኑ ተመልሶ የሚፈርስ ድርጅት ነው የሚሆነው። የተሰባሰብነው ድርጅቶች ይነስም ይብዛም ወደ 7 ወደ 8 ያህል ደርሰናል። እንደምታውቁት ብዙዎቻችሁ በኢትዮጵያ ፖለቲካ ውስጥ ድርጅቶች ሁለት እንኳን ሆነው አንድ ዓመት ድርድር ተደርጎ፣ ሀብታሙ በቅርብ ታውቃለህ፣ ድርድር አድካሚ ድርድር ተደርጎ ተወለደ ሲባል እንደገና መግለጫ ወጥተው ተሰዳድበው ይለያያሉ። አሁን ግን የሆነው ነገር appreciate ማድረግ ያለብን ድርጅቶቹ እየፈረሱ ነው የገቡት። በሌላ ጊዜ እኮ ማህተም አናስረክብም፣ ስማችንን አንቀይርም በሚል እኮ ስንት ውዝግብ ይፈጠራል። አሁን የገቡት ድርጅቶች ሁሉ እየፈረሱ ነው። ማህተማቸውን እየመለሱ፣ ስማቸውን እየመለሱ ነው። ሰነዳቸውን እያስረከቡ ነው የገቡት። ቢሮአቸውን እያስረከቡ ነው። ይሄ በተወሰነ ደረጃም ቢሆን የፖለቲካ የባህል ለውጥ አሳቢነትና ርቆ አሳቢነትን የሚያሳይ ነውና እኛ ልንፈጥረው ካሰብነው ድርጅት አንጻር ብዙ መሬት ላይ የሚወርዱ ስራዎችን፣ ብዙ ሰነዶችን አዘጋጅተናል። በእኛ አቅም ሳይሆን በእውነት በጣም ተሳክቶልን 16 ፖሊሲዎችን አዘጋጅተናል። መቀሌ የሄድኩ ጊዜ አላቀረቡት መሰለኝ እንጂ የትግራይ ቴሌቪዥን ጥያቄ ያቀረበልንና ምን ሰነድ አላቸው አሉ። ምን አዘጋጅተዋል? Well፣ እኛ 16 ፖሊሲዎችን በ4 ወር ውስጥ አዘጋጅተናል። ግን የሚገርም ስንት ዓመት ጫካ የነበረው ህወሓት ሲገባ አንድም ፖሊሲ አልነበረውም አልኩት። ከየት አመጣኸው አለኝ። በአጋጣሚ ሙዚየም ሄጄ ጎብኝቼ ነበር እና ይዟቸው የገባቸው ሰነዶች ከአንድ ገጽ ከሁለት ገጽ የበለጡ አልነበሩም፣ ወይንም ደግሞ ከፖሊሲ ጋር የተያያዙ አልነበሩም። ስለዚህ ከዚህ በፊትም ኢህአዴግ ፖሊሲዎችን የሰራው በኢትዮጵያ ሕዝብ ገንዘብ፣ በኢትዮጵያ ምሁራን፣ በኢትዮጵያ expert ኦች ስልጣን ይዞ የሰራው እንጂ ተዘጋጅቶ የመጣው አይደለም። ከዛ አንጻር እኛ ይሄ የሚደነቅ too good to be true የሚባል አይነት ነው። የሚደነቅ አይነት ስራ ነው። 16 ፖሊሲዎች ሰርተናል። ወደ 70 ያህል ምሁራን ተሰብስበው በየዘርፋቸው እየመከሩበት፣ ግማሾቹ አባል ያልሆኑ ግማሾቹ አባል የሆኑ የሰሩት ፖሊሲ ነው ያለን። የኛ ውጤት አይደለም። ወደፊትም ቢሆን ቅድም የኢኮኖሚ ጉዳይ ተነስቷል። የኢኮኖሚ ፖሊሲ አዘጋጅተናል። በዛ ፖሊሲ ላይ ወደፊት ክርክር ላይ እኛን አይደለም የምታዩ፣ ምናልባት አልፎ አልፎ ነው የምታዩ። በእኛ እቅድ መሰረት የምናደርገው ምንድን ነው? እያንዳንዱ በየዘርፉ ለምሳሌ የትምህርት ፖሊሲው ተሰርቷል። ፕሮፌሰሮች አሉን በዛ area ያሉ። እነዛ ሰዎች ስልጣን ብንይዝም ወደዛ የሚመጡ ሰዎች እነዚህ ናቸው። ስለዚህ ወጥተው defend የሚያደርጉት፣ የሚያስረዱት፣ የሚቀጥለው መርሃ ግብር ምንድን ነው የሚለውን የሚከራከሩት እነዛ ፕሮፌሰሮች ናቸው፣ እነዛ ባለሙያዎች ናቸው እንጂ እንደተለመደው ፖለቲከኛ ሁሉን አዋቂ ሆኖ በየክርክሩ ላይ ኢኮኖሚውም ላይ የማህበራዊ ህይወቱም ላይ እየወጣ ከኛ አንጻር አንናገርም። አንዳንድ ምናልባት ከፖለቲካ ጋር የተያዙ ጉዳዮች ላይ ግን እንወጣ ይሆናል። ስለዚህ ብዙ ስራ እየሰራን ስለነበር ነው። ለወሬ ብዙ ጊዜ ከሰጠን ለስራ ብዙ ጊዜ እናጣለን። ስለዚህ በተቻለ መጠን ያደረግነው ያ ነው። ግን ያም ሆኖ ያን ያህል ዝም ማለት ብለናል ማለት አይቻልም። የተወሰኑ መግለጫዎችን በተወሰኑ ጉዳይ ላይ mild የሆኑ ነገሮችን ለማቅረብ ችለናል። አሁን እየወጣን ነው። መቀሌ መሄድ ለእኔ በኢትዮጵያ ፖለቲካ ገዛ ገብረስላሴን ምሽግ የመስበር ያህል ነው።
እውነቴን ነው። በእናንተ ፊት መናገር ያለብኝ ኦሮሚያ ላይ እንዲሰሙም ስለምፈልግ ነው የምናገረው። ነውር እየገጠመን ነው። ነውር እየገጠመን ነው። ካለፈው ስርዓት ካለፈው ክፉ ቀን ተምረው የተሻሉ ሰዎች የተሻሉ ወገኖች የፖለቲካ ልሂቃን ይኖሩናል ብለን እየጠበቅን ብዙ እየታገስን ነው። በአንድ ወገን እናንተ ትነርቱናላችሁ፣ በሌላ ወገን እነሱ በሚያሳዩት ዳተኛነት እያዘንን መሀል ላይ ሆነን እየተጎዳን ያለ ነው። ሲሬ ላይ ስብሰባ ለማድረግ ተደጋጋሚ ጠይቀን ነበር። እንዲያውም የኛ ሀሳብ የነበረው የመቀሌውንና የሲሬውን ጎን ለጎን ለማድረግ ነበር። ሲሬ የአርሲ አካባቢ ነው እና ብዙ በዚህ ደረጃ ሊነገሩ የማይገባቸው ተግዳሮቶች ገጥመውናል። ይሄ መታረም አለበት። ኢትዮጵያውያን ስንል ኢትዮጵያውያን ነን። ህዝቡን ህዝባችን ነው ስንል የእውነት ነው። ሀገራችንን ሀገራችን ነው ስንል ሁሉም ቦታ መብት አለን፣ ስልጣን አለን እንደ እያንዳንዱ ዜጋ። ያንን ማንም ሰው ሊከለክለን አይችልም። በእኛ አስከሬን ላይ ቆሞ መከልከል ይቻላል። ይህንን እናደርገዋለን። ግን ይሄን አይነት የልጅ ፖለቲካ፣ የየዋህ ፖለቲካ፣ ያልተገባ ፖለቲካ መቆም አለበት። በተለይ ደግሞ ከኦዴፓ እንዲህ አይነት ችግር ሲገጥመን መጪውን ጊዜ መራር እንዳያደርገው እንሰጋለን። አሁንም መሬት ላይ ችግር እየፈጠሩ ያሉ ሰዎች ወደ ልቦናቸው እንዲመለሱ እንፈልጋለን። ያን አለመቻል አይደለም፣ መፍራትም አይደለም፣ ግን መታገስ ነው። አብረን ተመካክረን ተወቃቅሰን ይህን ሀገር ወደፊት እንድንወስደው ከማሰብ ነውና ብዙ ተግዳሮቶች አሉ። ግን የተሰማንን ነገር ሁሉ እያወጣን መናገር ስለማንፈልግ ነው። ምንም ደግሞ ጥረትም ስለማናደርግ ነው። በተቻለ መጠን እየሞከርን ነው። ከዚህ በኋላ ስብሰባዎችን ጀምረናል። ተስፋ አለኝ ይህን ሰሞን ሌሎችም ተከታታይ ስብሰባዎች ይደረጋሉ። መሬት ላይ ወርደን ያለውን ነገር እንፈትሻለን። ስለዚህ ኢዜማ በፖሊሲ መጥቷል። ፖሊሲውን ወደ ተግባር ለመለወጥ ይንቀሳቀሳል። በወሬ ብቻ ሳይሆን በተግባርም ደግሞ የምናስመሰክርበት ጊዜ ቅርብ ነው ብዬ አስባለሁ። ነገር ግን አሁንም ምክራችሁ፣ ድጋፋችሁ ያስፈልጋል። አንድ ወቀሳዬንም በዚሁ ላቅርብ። ብዙ ሰዎች ይወቅሱኛል፣ እኔንም ምን አደረጋችሁ፣ ለምን እንትን አትሉ ይላል። እኔ ለልጆቼ ጊዜ መስጠት አያስፈልገኝም ወይ? እኔ ለሚስቴ ጊዜ መስጠት አያስፈልገኝም ወይ? እኔ ኑሮዬን ማስተካከል አያስፈልገኝም ወይ? እንደ ማንኛውም ሰው። ሌሎችስ ጓደኞቼ እስር ቤት ውስጥ የከረሙ ሌላም ዋጋ የከፈሉ ሰዎች ወደ ራሳቸው ማየት አይገባቸውም ወይ? ቢያዩስ ይሄ ነውር ነው ወይ? ለምንድን ነው ተቀብተን ከሰማይ እንደወረድን ትናንት ከህመማችን ሳናገግም ወጥተን እንደገና የስድብ ውርጅብኝ እናስተናግዳለን? ለምን ይሄን አታደርጉ ይባላል። ይሄ ጤነኛ አስተሳሰብ ነው? ይሄ ለሀገር የሚጠቅም ነው? ይሄ ሰው ያወጣል? ይሄ ለትውልድ ይጠቅማል? አይመስለኝም። በጣም እኛ ትግሉን እንቀጥላለን። ዋናው ነገር ግን እያንዳንዱ ሰው ደግሞ ራሱን ይጠይቅ። እኔ ላይ ጣቱን የሚያነጣጥር ሁሉ ራሱን ደግሞ ይጠይቅ። እኔስ ምን አደረግኩ ብሎ እኔ ለህሊና ጩኸት ነው ያደረግኩት። ሁሉም የየራሱን የህሊናውን ጩኸት መመለስ አለበት ብዬ አስባለሁ። እንግዲህ ታነሱት ይሆናል። የዚህ የቅማንት ጉዳይ ተነስቷል። የታገቱ ሰዎች ጉዳይ ተነስቷል። እናንተ ቅድም አልፎ አልፎ ያነሳችሁት የነፍጠኛም ጉዳይ ተነስቷል። አስቤበት 2 ቀን ሙሉ ያማጥኩ ነበር። ምክንያቱም አንዳንዴ ማይክራፎን ፊት ስንሆን በጣም ወኔ ይመጣል። እቤታችን ያላሰብንበትንም ያሰብንበትንም ጨምረን የሚያደበላልቅ ነገር እንናገራለን። እና አቶ ሽመልስም ማይክራፎን ፊት ሲቆሙ በጣም ወኔያቸው ጨምሮ ይመስለኛል እንደዛ ያሉት። አይ እውነቴን ነው። በጣም ካልተጠነቀቅን ማይክራፎን የራሱ የሆነ ነገር አለ። ሰው ፊት ሲቆም ወኔ ሁሉ ይመጣልና ሳውቃቸው እኔ በእውነት በጣም አዝኛለሁ። ያዘንኩት ደግሞ ከምንም በመነሳት ሳይሆን የተሻሉ ሰው ናቸው፣ ተስፋ ከሚጣልባቸው ሰዎች ውስጥ ይህን ትግል ወደፊት አብረን ትከሻ ለትከሻ ተደጋግፈን ከምንገፋ ሰዎች ውስጥ አንዱ ናቸው የሚል እምነት ስለነበረ ነው የከፋኝ። የእውነት ከፍቶኛል። ከአቶ ሽመልስ እንደዚህ አይነት ከፋፋይ ሀሳብ፣ እንደዚህ አይነት ያልተገባ ሀሳብ በፍጹም አልጠበኩም። ወደ ሩቅ ሀሳቢ ናቸው ብዬ ነበር የገመትኩት። እኔም እንደ ማንኛውም ኢትዮጵያዊ በወንድሜ በጣም አዝኛለሁ። ሳይውል ሳያድር እንደሚታረሙ ተስፋ አለኝ። እሳቸውን ጌታቸው አሰፋንና ሌሎችን ይቅር ያለው ልባችን እሳቸውንም ይቅር ይላል። እኛ የትናንት ቁስላችን ህመሙን እንተው እና ነገር እናስብ ስንል እሳቸው የ150 ዓመት ታሪክ አጽም እያወጡ ስጋ ለማልበስ ባይሞክሩ በጣም ደስ ይለኝ ነበር። በጣም ቅር ያሰኛል። መቼም በዚህ ጉዳይ እኔ እርግጠኛ ነኝ የኦሮሞ አባቶቻችን፣ እናቶቻችን፣ አባገዳዎች በዚህ ሀሳብ ያዝናሉ። በዚህ በጣም እርግጠኛ ነኝ። እስልምናን ጠንቅቀው የሚያውቁ፣ የእስልምናን አስተምህሮት ጠንቅቀው የሚያውቁ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ልባቸው ይሰበራል። በዚህ አልጠራጠርም። ክርስትናን በደንብ የሚያውቁ፣ ኢየሱስ ክርስቶስ መስቀል ላይ የተሰቀለበትን የፍቅር ኃይል የሚያውቁ ሰዎች በዚህ ስለ ልዩነትና ስለ ጥላቻ በተሰበከ ጉዳይ ልባቸው ይሰበራል። ኢትዮጵያን ታላቅ ሀገር፣ በፍቅር መሰረት ላይ የተገነባች ሀገር አድርገው ወደፊት ለመውሰድ የሚያልሙ ወጣቶች ልባቸው እንደሚሰበር አውቃለሁ። ነገር ግን ተስፋችን ምንድን ነው? ተስፋችን ምንድን ነው? ተያይዘን በተባለው ነገር ሁሉ እንባላ፣ ለእርሳቸው ሌላ መልስ እንስጥ፣ ይዋጣልን እንበላቸው አይደለም። ህዝባችንን እንመልከት። ትግራይ ላይ ሄጄ ያየሁት፣ ኦሮሚያ ላይ የማቀው የህዝቡን ጨዋነት፣ አማራ ክልል ሄጄ የማቀው የህዝቡን ደግነት፣ ደቡብ ላይ ሄጄ የማቀው የህዝቡን ጨዋነት፣ ትህትና ጥቂት ኤሊቶች አይወክሉም። ተስፋችን ህዝቡ ላይ ነው። ስለዚህ አሁንም የኢትዮጵያ ህዝብ ምንም እንኳን ችግር ፈተናዎች ቢገጥሙት ከዚህ የማለፍ አቅም አለው። ባህሉ አሁን እስኪ እግዚአብሔር ያሳያችሁ። የኦሮሞውን ህዝብ ከየት እንዳመጡትም አላውቅም። ስለ ልዩነት የሚሰብክ የኦሮሞ ህዝብ አላውቅም። እጁን ሌላውን ለማቀፍ ይዘረጋል እንጂ ሌላውን ለመግፋት እጁን ቦክስ የሚሰነዝር የኦሮሞ ህዝብ አላውቅም። ይህን ስለ እውነት ነው የምለው። ከሌላው ጋር ተጋብቶ ተዛምዶ ይኖራል እንጂ የኦሮሞ ህዝብ ሌላውን በጠላትነት ፈርጆ በዛ ጮቤ የሚረግጥ የኦሮሞ ህዝብ አላውቅም። ይሄ በወቅታዊ የፖለቲካ ሞቅታ የተደረገ ንግግር ነው። ስለዚህ ተስፋችን ህዝብ ነው። ከዚህ እንወጣለን። ተስፋ በተስፋ እንጸናለን። አንድ ነገር ብቻ ልበል፣ ከአዲስ አበባ ጋር ተያይዞ ከጥያቄውም የወጣ ነው፣ ግን ማለት ስላለብኝ ነው። እኔ ሁልጊዜ ይገርመኛል። የኦሮሞ ወንድሞቻችን ይሄ keenya ያ keenya ይላሉ። ሁሉስ keenya አይደለም ወይ? እውነቴን እኮ ነው የምላችሁ። በጣም አዝናለሁ። ለእኔ የኦሮሞ አባቶቻችን ከባሌ ተነስተው በፈረስ በሌላው ኃይል ከሌላው ጋር እየተዋሃዱ ዛሬ ራያ ድረስ አሉ። ያ ለእኔ ጌጤ ነው። የኦሮሞ ባህል ራያ ላይ ማየት ይቻላል፣ ወሎ ላይ ማየት ይቻላል፣ ትግራይ ላይ ማየት ይቻላል። በብዙ የጎንደር ቤተ መንግስት ውስጥ ኦሮሞ አባቶቻችን 80 ዓመት ነግሰዋል። ያ ለእኔ ውበት ነው፣ ጌጥ ነው። ወሎን የሚያክል ክፍለ ሀገር ከኦሮሞ ከአምስቱ ጎሳዎች በአንዱ ነው የተሰየመው። ያ ለእኔ ክብሬ ነው። ማንም ሰው ተቃውሞ በዚህ ላይ ሲያነሳ ሰምቼ አላውቅም። እግዚአብሔር ይስጣቸው። ለምንድን ነው አዲስ አበባ ላይ ፊንፊኔ የተባለ እከሌ የተባለ? ይህ አሁን ቁም ነገር ነው ወይ? ይሄ ሳይገባ ከተሰበረ ስነ ልቦና የሚመነጭ የተሳሳተ ትርክት የፈጠረው ደዌ ነው። ይሄ መስተካከል አለበት።
ትልቅ ሀገር መምራት እድሉ እጃቸው ላይ እያለ ለመጥበብ አንድ አዲስ አበባን ፊንፊኔ ለማስባል አዲስ አበባ ዙሪያ ብቻ ውጥረት ለመፍጠር ማነስ ማንም ያደርገው ማንም ተገቢ አይደለም። ስለዚህ ሲሆን እጃቸው ላይ ከደረሰው ካገኙት መልካም አጋጣሚ ቅድም እንዳልኩት ፈጣሪ ዘመናትን ቆጥሮ ይሄን አይነት እድል ሲያገኝ ያንን የነበረውን ለመተካት ሳይሆን ከነበረው ተሽሎ ታላቅነትን ማሳየት ነው እንጂ ልክ የታገሉትን መልሶ emulate ለማድረግ imitate ለማድረግ መሞከር እውነት በቀላሉ ለመናገር ይሄ ትንሽነት ነው፣ መታረም አለበት።